በደሴ ከተማ እየተገነቡ ያሉ መሰረተ ልማቶች የከተማዋን እድገት የሚያፋጥኑና የሕዝቡን ተጠቃሚነት የሚያረጋግጡ መሆናቸውን የከተማዋ ነጋዴዎች ገለጹ። የደሴ ከተማ የንግዱ ማህበረሰብ አባላት በከተማ አስተዳደሩ እየተሰሩ ያሉ የልማት ስራዎችን ተመልክተዋል። ደምስ አረጋ ተጨማሪ ዘገባ አለው።
በደሴ ከተማ የሚገኙ የንግዱ ማህበረሰብ አባላት በከተማ አስተዳደሩ የተሰሩ የሚገኙ የልማት ስራዎችን ጎብኝተዋል። በጉብኝታቸው የከተማው ሕዝብ የረጅም ጊዜ ጥያቄ የነበረውን የኤሌክትሪክ ኃይል ማከፋፈያ፣ የኮሪደር ልማት ስራዎች፣ ዘመናዊ የፍሳሽ ማስወገጃና ሌሎች የልማት ስራዎችን ተመልክተዋል። አሚኮ ያነጋገራቸው ከንግዱ ማህበረሰብ የተውጣጡ ጎብኚዎች እየተሰሩ ያሉ የልማት ስራዎች አበረታች ናቸው ብለዋል።
ይሄ የሰላም ትሩፋት ነው ብዬ ነው የማስበው። ምክንያቱም ሰላም ሲኖር ከዚህም በላይ መስራት ስለሚቻል፣ ስለዚህ እኔ በእኔ አረዳድ ማለት ነው ወደፊትም ሰላም ሆኖ ለሰላም ብንሰራ ከዚህም በላይ መስራት ይቻላል እና እኔ በጣም በቃ ከጠበቅኩት በላይ ነው ብዬ ነው የማስበው። እኔ የተረዳሁት ነገር የሰላም ትርፍ ይሄ እንደሆነ ነው።
የመብራት installation የሚሰራው አዲሱ የመብራት እንትን እጅግ በጣም ቆንጆ የደሴ ከተማን የኃይል መቆራረጥ ችግር ይፈታል ብዬ በጣም እንትን ያልኩት ደስ ብሎናል፣ አይተነዋል። የደሴ ከተማ ነጋዴዎች ናቸው ዛሬ እየዞርን የጎበኘ ነው። ስለዚህ በዛ ባየሁት ነገር በጣም ረክቻለሁ። የደሴ ከተማን የመብራት ችግር ይቀርፋል ብዬ አስባለሁ። ፍሳሽ ማስወገጃውም በጣም ጥሩ ነው።
ከ2.3 ቢሊዮን ብር በላይ ወጪ እየተገነባ የሚገኘው የኤሌክትሪክ ማከፋፈያ ፕሮጀክት የደሴ ከተማን የኃይል አቅርቦት ችግር ይፈታል ያሉት የፕሮጀክቱ መሐንዲስ በሪቻ ሙተሳ ናቸው።
ይሄ የኃይል ማከፋፈያ ጣቢያ በጣም አሁን የነበረውን የኢትዮጵያ የደሴን አካባቢ ዙሪያ የኤሌክትሪክ አቅርቦት በ10 እና ከዛም በላይ እጥፍ ሊያሳድግ የሚችል ነው። የተያዘለት በጀት ወደ 2.3 ቢሊዮን ብር አካባቢ በጀት ተይዞለት አሁን ደሴ ያላት የኃይል መጠን እስከዛሬ ድረስ almost 66 kV ነው የምትጠቀመው የነበረው። ይሄኛው substation ግን ከኋላ እንደምታዩት ሁለቱ ትራንስፎርመሮች ባለ 230 kV 230 kV ዎች ናቸው ሁለቱም ማለት ነው። ምን ያህል ትልቅ ለውጥና ትልቅ ጭማሪ እንደሆነ መገንዘብ ይቻላል።
በከተማዋ እየተገነባ የሚገኘው የኤሌክትሪክ ማከፋፈያ ፕሮጀክት የከተማዋን የኤሌክትሪክ መቆራረጥ ሙሉ ለሙሉ የሚያስቀር ከመሆኑ ባሻገር የአጎራባች ከተሞችን የኤሌክትሪክ ኃይል አቅርቦት ችግር የሚፈታ እንደሆነ የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ ተናግረዋል።
ይሄ substation የከተማችንን power የመጠቀም አቅም በእጅጉ ከፍ ያደርገዋል ማለት ነው። ከእስካሁን እንጠቀም ከነበረው በ12 እጥፍ ያሳድግልናል ማለት ነው። ይሄ ሲሆን ደግሞ በከተማችንን አዲስ የኢኮኖሚ መነቃቃት ይፈጠራል ማለት ነው። አምራች ኢንዱስትሪዎቻችንን በከፍተኛ ሁኔታ መነቃቃት ይጀምራሉ። ኢንቨስትመንት በሰፊው ይበረታታል። የከተማችንን ትልልቅ ድርጅቶች በሙሉ አቅማቸው ስራ የሚሰሩበት ይፈጠራል።
የደሴ ከተማን የኢኮኖሚ ተጠቃሚነት ከፍ ለማድረግ የተሰራ መሆኑ የሚናገሩት ከንቲባ ሳሙኤል ተግባራቱ ተጠናክረው እንደሚቀጥሉ ገልጸዋል።
በአጠቃላይ ደሴ ከተማ ቀጠናው በሙሉ በኢኮኖሚ ተጠቃሚ ይሆናል። እድገት በማረጋገጥ ረገድ በሚደረገው ጥረት ተጠቃሚ የሆነ ሕዝብ፣ ተጠቃሚ የሆነ ማህበረሰብ እና ስልጣኔዋን በእጅጉ እያሳደገች የመጣች ከተማ ትሆናለች ማለት ነው።
ምርጫችሁን አማራ ሚዲያ ኮርፖሬሽን በማድረግ እየተከታተላችሁን ስለሆነ ከልብ እናመሰግናለን። ውድ ተመልካቾቻችን ከደሴ ስቱዲዮ ዜናዎቻችን አሁንም ቀጥለዋል። የንግዱ ማህበረሰብ ለከተማዋ ልማትና ሰላም የድርሻውን እንዲወጣ የኮምቦልቻ ከተማ አስተዳደር ጠየቀ። ከተማ አስተዳደሩ በከተማዋ ከሚገኙ ከንግዱ ማህበረሰብ አባላት ጋር በልማትና ሰላም ጉዳዮች ዙሪያ ላይ ተወያይቷል። አንተነህ ጸጋዬ ዝርዝር ዘገባውን ይዟል።
በኮምቦልቻና አካባቢው ያለውን አንጻራዊ ሰላም በመጠቀም የንግዱ ማህበረሰብ በተለያዩ የንግድና የኢንቨስትመንት ዘርፎች በመሰማራት የከተማዋን ኢኮኖሚ በማነቃቃትና የስራ ዕድል በመፍጠር የድርሻቸውን እየተወጡ ስለመሆናቸው ተገልጿል። ከተማ አስተዳደሩ ከንግዱ ማህበረሰብ ጋር በከተማዋ እየተከናወኑ ስላሉ የልማት፣ የሰላምና የመልካም አስተዳደር እንቅስቃሴዎች ምክክር አካሂዷል። በተለያዩ የንግድ ስራዎች የተሰማሩ አልሚዎች በከተማዋ እየተከናወኑ ባሉ የልማት ስራዎችም ንቁ ተሳትፎ እያደረጉ መሆናቸውን ተናግረዋል።
ከተማችንን አጠቃላይ ከለውጡ ሰዓት ጀምሮ እስካሁን ባለበት ጊዜ ውስጥ ምን አይነት የለውጥ እንቅስቃሴ እንዳለ አጭር እና ገላጭ የሆነ ሪፖርት ቀርቦ አሁን ነጋዴው ደግሞ በቀጣይ ምን መደረግ እንዳለበት፣ ከማህበረሰቡ ምን ይጠበቃል፣ ከመንግስት ምን ይጠበቃል የሚለውን በጋራ ውይይት እየተደረገ ነው ያለው።
ከፍተኛ ትርፍን ባለመጠበቅ አሁን ወቅቱን ማሳለፍ አለበት ነጋዴው እንላለሁ።
እውነት ለመናገር ዛሬ ላይ በልቶ ለመኖር ብቻ አስቦ ነጋዴው እህት ወንድሞቹን መመገብ ወይም ደግሞ እህት ወንድሞቹ የተጫለበት የኑሮ inflation ወይም ደግሞ የኑሮ ጫናን እንዲያልፉ ቢያደርግ ነጋዴው እኔም የምመክረው ሀሳብ ነው።
ህጻን ልጆችን መመገብ ደግሞ የነገውን ትውልድ ማፍራት ነው። ሀገር ተረካቢዎችን ማዳን ነው። ስለዚህ ከምንም በላይ ተቀዳሚ መሆኑን አምነንበት እየሰራ ነው። እንደ ግልም በነጋዴው በየሱቃችን ማህበረሰቡ ለማስተባበር ሲመጣ በኩላችን የአቅማችንን ጥረት እያደረገን እያበረታታን ነው ያለ ነውና መንግስት በዚህ ሂደት ላይ የጀመረው በተለይ በዚህ ለውጥ ሂደት ላይ ካገኘናቸው ትላልቁ ነገሮች አንዱ ይሄ ነው።
ሰላም የሁሉም ነገር መሰረት ነው ያሉት ነጋዴዎቹ በከተማዋ ያለውን ሰላም በማስጠበቅና በተሰማሩበት ዘርፍም ውጤታማ በመሆን የድርሻቸውን እንደሚወጡ ነው የተናገሩት።
ሰላሙ የማይደፈረስበትን መንገድ ማመቻቸት አይነተኛ መፍትሄ እንደሆነ ህዝብ እየመከረበት ነው ያለው። ስለዚህ አሁን ያለው የኑሮ ውድነት ሰላም ከሰፈነ እንደማይቀጥል እንደሚቋረጥ የሁሉም ማህበረሰብ እምነት ነው። ለዚህ ነጋዴው ብቻውን ሳይሆን ማህበረሰቡም ተገልጋዩ ማህበረሰብም አብሮ በጋራ ሆኖ ለማስከበር ጥረት እያደረገ ነው።
የመኪና እጥረትም ሲኖር ነጋዴው ሸቀጡ ላይ ወይም የሚያመጣው እቃ ላይ ጭማሪ ያደርጋል። ያ ከማህበረሰቡም ላይ ተጽዕኖ ፈጥሯል። ሲቀጥል ደግሞ እኛ የምንሰራው ስራ ከጎረቤት ከተሞች ወይም ከጎረቤት አጎራባች መንደሮች ከተለያዩ ወረዳዎች የሚመጡ ጋራ ስለሆነ የምንገበያየው፣ የምንሸጠው፣ የምንነግደው የእነሱ ወደ እኛ መጥተው አለመገብየት፣ እኛም ወደ እነሱ ሂደን አለመገበያየት ንግዱን እንዲሞት ከእለት እለት እለት እየሞተ እየሞተ ንግዱ እንዲሄድ አድርጎታል።
ነጋዴ ማህበረሰቡ ኮምቦልቻ ከተማ ላይ በጥሩ ሁኔታ እየተንቀሳቀሰ ነው ካለው ከወቅቱ ጋር። ሆኖም ግን የኛ ከተማ ብቻዋን መንቀሳቀሷ ትርጉም አይኖራትም። የኑሮ ውድነቱን ዋጋውን እየጨመረው ነው የሚሄደው። የተለያዩ ጥሬ እቃዎችን ብንመለከት ለማህበረሰብ ለምግብ ለምን የተለያዩ ነገሮች የሚቀርቡ ነገሮች ብንመለከት ዙሪያውን ያሉ መንገዶች ክፍት ካልሆኑና ሰላም ከሌለ ማግኘት ስለማንችል በተለይ ታችኛው አካል ላይ ከፍተኛ የሆነ ጉዳት እያደረሰበት ይገኛል።
የኮምቦልቻ ከተማ አስተዳደር ከንቲባ መሐመድ አሚን የሱፍ በመንግስትና በሕዝብ ተሳትፎ በከተማዋ በርካታ የልማት ተግባራት መከናወናቸውን ገልጸው በቀጣይም የንግዱ ማህበረሰብ ለከተማዋ ልማትና ሰላም እያደረጉ ያሉትን ተሳትፎ አጠናክረው እንዲቀጥሉ አሳስበዋል።
የማህበረሰቡና የባለሀብቱ በጋራ የተሻለ ውጤት እንዲያመጣ መንግስትን ማገዝ ግዴታቸው ስለሆነ እስከ ዛሬ ከሰሩትም በበለጠ የተጠናከረ ድጋፍ እንዲያደርጉ ነው። ሁለተኛው ደግሞ በሰላም ጉዳይ አሁንም በከተማችንም ይሁን በክልላችን ላይ ያለው ዘላቂ ሰላም መጥቶ የአማራ ክልል አስተማማኝ ሰላም የሰላምና የልማት ማዕከል እንዲሆን የንግዱ ማህበረሰብ influence ያደርጋል። ተጽዕኖ ከባድ ስለሆነ በሁሉም ግንኙነታቸው ይሄንን ታሳቢ ያደረገ እንቅስቃሴ እንዲያደርጉ፣ ድጋፍ እንዲያደርጉ የነሱ አስተዋጽኦ እንዲኖር ነው።
ከተማዋ የኢንዱስትሪ ማዕከልነቷ ተጠናክሮ እንዲቀጥል የሚደረገው መሰረተ ልማትን የማሟላትና ሌሎች ድጋፎችን በትኩረት እንደሚሰራ ከተማ አስተዳደሩ ገልጿል።